ረቡዕ፣ ሐሙስ እያለ መጥቶ ነበርና እንዳመጣጡ ሰሉስ በቀና ነበር። ወደ ምስጢር ሂዶ ዓርብ አለ። ዓርብ ማለት የፍጥረት መካተቻ ማለት ነው። ጌታ ስድስቱን ዕለታት ከእሑድ ጀምሮ እስከ ዓርብ ፍጥረታትን ሲፈጥር ሰንብቶ በዚህ ዕለት ፍጥረት አልፈጠረም። በዚህ ዕለት ፍጥረት አልፈጠረምና የፍጥረት መካተቻ ማለት ነው። የፍጥረት መካተቻ ማለት ነው። ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዲል አንድም የመና መካተቻ ማለት ነው። ሙሴ ዓርብ ዓርብ ሁለት ሁለት ጎሞር መና እየያዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ስርዓት ሰርቷል። እና ዓርብ ዓርብ ሁለት ጎሞር መና እየያዙ ይገባሉ። ቅዳሜ መና አይወርድላቸውም እና የመና መካተቻ ማለት ነው። አንድም ሕገ ተሰብኦን የፈጸመባት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም 33 ዓመት ከ3 ወር የሥጋዌውን ስራ ሲሰራ ከርሞ ኑሮ በዚህ ዕለት የቤዛነቱን ስራ ፈጽሞባታልና የሕገ ተሰብኦ መካተቻ ማለት ነው። በዚህም ዕለት እመቤታችን የብርሃን ጫማ ተጫምታ የብርሃን መጎናጸፊያ ተጎናጽፋ የብርሃን አክሊል ተቀዳጅታ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ኦ መዝገበ በረከት በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘአብ ውዳሴ በአብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህም ዕለት ከወትሮ በተለየ መልኩ ደናግላን ሴቶችን አስከትላ መጥታ ነበርና ባየባየው እየመሰለ ያመሰግናታል። በዕለተ ዓርብ የሚጸለይ የሚነበብ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው።
ቡርክት አንቲ እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ድንግል ዘእንበለ ርኩስ ሰረቀ ዘእንበለ ርኩስ ብሎ ይገጥማል። አምላክን የወለድሽ እመቤታችን ጌታችን ያለመለወጥ ያለመናወጥ ከአንቺ ተወለደ።
ሰረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ጌታ ከአንቺ ተወለደ። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱ ወደ አባቱ አቀረበን። ክንፍ ረድኤት መስቀል፣ ስልጣን ሐዋርያት ማለት ነው። ቆቁሕ ነቀወ ወአስተጋብአ ዘይወለደ እንዲል የቆቅ አውራ ማልዶ ይጮኻል። ገላግልቱ አባታቸው መስሏቸው አብረው ሲለቅሙ ያረፍዳሉ። ቀትር በሆነ ጊዜ ቀና ብለው መልኩን አይተው አባታቸው እንዳልሆነ አውቀው ትተውት ይበተናሉ። ይኸውም ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ እንደ መጮህ አዳምና ሔዋንን በገነት አስቷል። ገላግልቱ አባታቸው መስሏቸው አብረው ሲለቅሙ እንደማርፈድ 5500 ዘመን በአላውያን ነገሥታት እያደረ ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኖሯል። ቀትር በሆነ ጊዜ ቀና ብለው መልኩን አይተው አባታቸው እንዳልሆነ አውቀው ጥለውት እንደመበተን ጌታ ከእመቤታችን በተወለደ ጊዜ ዲያብሎስ ፈጣሪ እንዳልሆነ አውቆ በክርስቶስ አምነዋል።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን እናከብርሻለን፣ እናገንሻለን። አሁን እኛ እመቤታችን የምናከብራት ሆኖ አይደለም፣ ክብርሽን ገናንነትሽን እናገራለን ሲል እንዲህ አለ።
ወብርሃን አንቲ።
የብርሃን እናቱ አንቺ ነሽ።
ናዐብየኪ በስብሐት ወበውዳሴ።
በነፍስ በሥጋ በውስጥ በአፍአ እናከብርሻለን።
ቡርክት አንቲ ተዐብዪ እምሰማይ።
እመቤታችን አንቺ ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም ትበልጫለሽ አለ። ሰማይና ምድር የማይወስኑትን ወስነዋለችና። ጽበተ ከርስኪ ሰፍሐ እምርኅበ ሰማይ ወጸዳልኪ አብርሃ እምብርሃነ ፀሐይ እንዲል። ምነው በሥጋ ምነው እነዚያ አስወስነውት አይደለምን ቢሉ፣ እነዚያ እሷን ምክንያት አድርገው ነው። እሷ ግን የቻለችው በማኅፀኗ በባሕርይዋ ነውና። አንድም
አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ፣
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ፣
ወትከብሪ እምድር።
ከትሑታኑ ትበልጫለሽ። ልዑላን ትሑታን ያለው መላእክት ደቂቀ አዳም ካለው ይገባል።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ አለ። ሕሊና መርምሮ ክብሯን መናገር አይቻለውምና።
መኑ ዘይክል ነቢበ ዕበየኪ።
እመቤታችን የአንቺን ክብር የአንቺን ገናናነት መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል አንቺን የሚወክል የለም።
ወአልቦ ዘይመስል ኪያኪ።
የአንቺን ክብር የአንቺን ገናናነት መናገር የሚቻለው ማን ነው? አንቺን የሚመስል አንቺን የሚወክልስ ማን ነው?
ኦ ማርያም መላእክት ያዐብዩኪ።
እመቤታችን ሆይ መላእክት ንዕድ ነሽ ክብርት ነሽ እያሉ ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም በፍጹም ምስጋና ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ።
ሰውን የሚወድ እርሱ የእኛን ሞት ነስቶ የእሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን። ከዚህም ከላዲዮን የሚባል ጻዕዳ ወፍ አለ። በቤተ ነገሥታት ይኖራል። ሰው የታመመ የሆነ እንደሆነ ወስደው ከፊቱ ያቀርቡለታል። የማይድን በሽተኛ የሆነ እንደሆነ ፊቱን ይመልስበታል። የሚድን የሆነ እንደሆነ ቀረብ ብሎ አፉን ከአፉ ገጥሞ ደዌውን በእስትንፋሱ ይቀበለዋል። ጻዕዳ የነበረው ይጠቁራል። ጻዕዳ የነበረው ይጠቁራል። ብርድ ሲሰማው ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ይመታል። 3 ሰዓት ዋዕየ ፀሐይ ተመቶ ዋዕየ ፀሐይ ሲሰማው ወደ ባህር ወርዶ 3 መዓልት 3 ሌሊት በከርሰ ባህር አድሮ የቀደመ ጽዳዌው ተመልሶለት ይነሳል፣ ይወጣል። ጻዕዳ ወፍ የተባለ ጌታ ነው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። የማይድን በሽተኛ ዲያብሎስ ነው። ጌታ በዲያብሎስ ገጸ ምሕረቱን መልሶበታልና። የሚድን በሽተኛ የተባለ አዳም ነው። ያ ቀረብ ብሎ አፉን ከአፉ ገጥሞ ደዌውን በእስትንፋሱ እንዲቀበለው ጌታም የአዳምን አካል አካል የአዳምን ባህሪ ባህሪ አድርጎ በአዳም ሊቀበል የሚገባውን መከራ ተቀብሎ አዳምን አድኖታልና። ወቦአ እግዚእነ ኢየሱስ ክርስቶስ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል። ያ ወደ አየር ወጥቶ 3 ሰዓት እንዲቆይ ጌታም በመልዕልተ መስቀል ተሰቅሎ 3 ሰዓት ቆይቷል። ያ ወደ ከርሰ ባህር ወርዶ 3 መዓልት 3 ሌሊት አድሮ የቀደመ ጽዳዌው ተመልሶለት እንዲመለስ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ዲያብሎስን ድል ነስቶ ብርሃነ መለኮቱን ተዋህዶ የመነሳቱ ምሳሌ ነው። ወኀደገ እምቤተ ህላዌ ገብአ ወተመይጠ ኀበ ስብሐት።
ክብር ወስብሐት።
ክብር የክብር ክብር ያለው እርሱ።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ አእምሮውን ለበውን በልቡናችን ሳይብን አሳድርብን።
ቡርክት አንቲ ማርያም።
ቡርክት አንቲ ማርያም መርገመ ሥጋ መርገመ ነፍስ የሌለብሽ እመቤታችን
ወቡሩክ ፍሬ ከርስኪ።
የማኅፀንሽን ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
እመቤታችን አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምንድን ነው ቢሉ የቀደሙ ወንዶች በቀደሙ ሴቶች ይመኩባቸው ነበር። ሔዋን ከኛ ከአዳም ተገኝታለች እንጂ እኛ ከእናንተ ተገኝተናልን እያሉ ከዚህ በኋላ ጌታችን ከእመቤታችን ከተወለደ በኋላ ግን ሔዋን ከአዳም ብትገኝ ጌታስ ከእመቤታችን ተገኝቶ የለምን እያሉ የሚመኩባት ሆነዋልና። በከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ለትስምልተ አንስት ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም የቀደሙ ወንዶች በቀደሙ ሴቶች ይመኩባቸው ነበር። በቀደሙ ሴቶች ይመኩባቸው ነበር። በእናንተ ምክንያት ከገነት ከመንግስተ ሰማያት ወጣን እያሉ ርስትም አያካፍሏቸው ነበር። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ በክርስቶስ ብሎ እስኪያስተምር ድረስ ጌታችን ከእመቤታችን ከተወለደ ወዲህ ግን በእኛ ምክንያት ከገነት ከመንግስተ ሰማያት ብትወጡ በእመቤታችን ምክንያት ገነት መንግስተ ሰማያት ገብታችሁ የለምን እያሉ የሚመኩባት ሆነዋልና። አንድም የቀደሙ ወንዶች በቀደሙ ሴቶች ይመኩባቸው ነበር። በእናንተ ምክንያት ሞት መጣብን እያሉ በእመቤታችን ሕይወት ተገኝቷልና በሔዋን ምክንያት ሞት ይመጣባችሁ በእኛ በእመቤታችን ምክንያት ሕይወት ተገኝቶ የለምን እያሉ የሚመኩባት ሆነዋልና ምክሖን ለደናግል አለ። አንድም ዘንዕዶን ክርስቶስ በውስተ ወንጌል ይላል። ክርስቶስ በማቴዎስ ወንጌል ያመሰገናቸው የአንስት አድባራት መመኪያቸው አንቺ ነሽ። አንድም ለደናግል አፈ ድንግልናቸውን የምታሰጫቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ በዚህን ጊዜ ነበረ በዚህን ጊዜ ተገኘ የማይባል ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል።
ብሉየ መዋዕል ለማለት ደገመው። ብሉየ መዋዕል ለሰው የሰጡ እንደሆነ በዘመን ያረጀ በዘመን የሸመገለ ማለት ነው። ለጌታ የሰጡ እንደሆነ ዘመንን ያስረጀ ዘመንን ያሸመገለ ማለት ነው።
ወፅአ እምከርሥኪ ሥጋነ ነሥአ።
የእኛን ሥጋ ነስቶ ከአንቺ ተወለደ።
ወመንፈሶ ቅዱሰ ወሀበነ።
የእርሱን የባሕርይ ሕይወት መንፈስ ቅዱስን ለእኛ ሰጠን።
ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ።
በቸርነቱ ብዛት እንድንመስለው አደረገን። በቸርነቱ ብዛት እንድንመስለው አደረገን አለ። በሕማም በሞት በመምህርነት እምከመ ዐረይነ ሕማመ ንዔሪ ክብረ ወእምከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል ፍጡርስ ከፈጣሪ ጋር አይመሳሰልም ብሎ ከእመቤታችን የነሳውን ሥጋ በተዋህዶ የባሕርይ አምላክ አደረገው። ውእቱ ሰብእ ዘኮነ አምላከ ወውእቱ አምላክ ዘኮነ ሰብአ በተዋሕዶተ መለኮት ወውእቱ ሥጋ ዘኮነ አምላክ እንዲል።
አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ።
ክብር የክብር ክብር ካላቸው ሴቶች ይልቅ እመቤታችን አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመባት ረቂቋ ከተማ አምላክን የወለድሽ እመቤታችን ክብር፣ ጸጋ፣ ቅድስና ካላቸው ሰዎች ይልቅ አንቺ ትበልጫለሽ። እመቤታችን ከተማ አላት። በከተማ ንጉሥ ዙፋኑን ዘርግቶ እንዲኖር ጌታም በማኅፀኗ ዙፋኑን ዘርግቶ ኑሯልና። አንድም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር ስለ አንቺ የሚነገረው ነገር ድንቅ ነው ብሎ ዳዊት የዘመረልሽ እመቤታችን ሆይ ክብር ቅድስና ጸጋ ካላቸው ሴቶች ይልቅ አንቺ ትበልጫለሽ። በከተማ ሁሉ ይገኛል። እመቤታችንን የለመነ የሚያጣው ነገር የለምና። አንድ ይቺ ከተማ ንጉሱን ከነሰራዊቱ ጳጳሱን ከነመሬቱ አንድ አድርጋ ትይዛለች። እመቤታችንም ሰማዩን ከነግስቱ ምድሩን ከነልብሱ በመዳፉ የያዘውን ጌታ ይዛለችና። አንድም ይቺ ከተማ የንጉስ መናገሻ ከመሆኗ የተነሳ የተገፋ የተከፋ የተበደለ የተቸገረ አቤት ለማለት ደጅ ይጠናባታል። እመቤታችንም የንጉሠ ሰማይ ወምድር ኢየሱስ ክርስቶስ እናት ከመሆኗ የተነሳ የተገፋ የተከፋ የተበደለ የተቸገረ አማልጅኝ እያለ ደጅ ይጠናባታልና። አንድም ፈለግ ዘይውሕዝ ያስተፌሥሕ ሀገረ እግዚአብሔር፣ ደስ የሚያሰኝ ወንዝ የሚፈስብሽ ሀገረ እግዚአብሔር ብሎ ዳዊት የዘመረልሽ እመቤታችን ክብር ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ወንዝ ከላይ ወደ ታች እንዲወርድ መልአኩ ከሰማይ ወደ እመቤታችን ወርዶ አምላክን ትጸንሻለሽ ትወልጃለሽ ብሎ የምስራች የደስታ ቃልን ነግሯታልና። አንድ በሀገረ እግዚእ ኃያላን በሀገረ አምላክነ እግዚአብሔር ሣረራ ለዓለም፣ ዓለምን እንደገና የፈጠረብሽ ለሰው ልጅ ፍቅሩን ከሃሊነቱን የገለጠብሽ መንፈሳዊት ሀገር እመቤታችን ክብር ቅድስና ካላቸው ሰዎች ይልቅ አንቺ ትበልጫለሽ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእላሕኪ ያቀብዮ።
የቀረው ነው። በኪሩቤል በሱራፌል አድሮ የሚኖረውን ጌታ በክንድሽ ታቅፈሽ በመሃል እጅሽ ያዝሽው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ንጉሥ ክርስቶስ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድ በየጊዜው ለምእመናን ሥጋ ወደሙን ሰጥቶ የሚመግብ ክርስቶስ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም የባሕርይ አምላክ ነው።
ይርዕየነ እስከ ለዓለም።
እስከ ዘላለሙ ይጠብቀናል።
ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት ዘንድ የባሕርይ ምስጋና እናመሰግነው ዘንድ ይጠብቀናል። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት አፈር ትቢያ የነበርኩትን አንስተህ ፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት በበደል ብወድቅ በኃጢአት ብሰነካከል በንስሐ ታድሰኛለህ ማለት ነው። ሶስተኛ ወድቆ መነሳት ሙቼ በመቃብር በስብሼ ፈርሼ አልቀርም፣ በትንሣኤ ዘጉባኤ ታስነሳኛለህ ማለት ነው። አንድም ስግደት ሶስት አይነት ነው። የባሕርይ ስግደት አለ፣ የጸጋ ስግደት አለ፣ የአክብሮት ስግደት አለ። የባሕርይ ስግደት ለፈጣሪ፣ የጸጋ ስግደት ለቅዱሳን፣ የአክብሮት ስግደት በክህነት በእውቀት በማዕረግ ላለው የሚቀርብ ነው።
እስመ ውእቱ ፈጠረነ።
እሱ በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና። ጥንተ ተፈጥሮ እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር አምጥቶ መፍጠር ነው። ሐዲስ ተፈጥሮ ሥጋውን ቆርሶ ደሙን አፍስሶ ያዳነውን መናገር ነው።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ነቅ ፈልፈል አንድ ወገን እመቤታችን ማየ ሕይወት ጌታ አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ትምህርተ ልጅነት ኀደጉኒ ነቅዐ ማየ ሕይወት ወከረዩ አዘቅተ ዘኢይትረከብ ማዩ እንዲል የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ አንቺ ነሽ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ከኛ መርገመ ሥጋ መርገመ ነፍስን ኩነኔ ሥጋ ኩነኔ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ።
ዕሩይ ማእከለ እግዚአብሔር ሆኖ በመስቀሉ በመሰቀሉ ሰላምን አንድነትን አደረገ።
የበለስን ደም አደረቀ። የሰውን ልጅ ከእግዚአብሔር ጋር አስታረቀ። የባርነትን መዝገብ ፋቀ። ወገብረ ሰላመ በዲበ መስቀሉ ለእለ ውስተ ሰማይ ወለእለ ውስተ ምድር ወዘታሕቲሃ ለምድር እንዲል።
በመስቀሉ ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ዳግመኛ ወደ ገነት አገባው። ይህ ዳግመ ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ትንሣኤውን ልዩ አለው ከነ አልዓዛር ትንሣኤ ሲለይ የነ አልዓዛር ትንሣኤ አስነሽሻል፣ የእሱ ግን በራሱ ስልጣን ነውና ወተንሣኤኩ በስልጣነ ባሕቲትየ እንዲል አብ አንስኦ መንፈስ ቅዱስ አንስኦ ቢል አንድ ነው። ሪናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ ዳግም ሞትን ያስከትላል፣ የእሱ ግን ዳግም ሞትን አያስከትልምና ወኢይረክቦ እምዝ ሞት ዳግመ እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእሱ ግን ትንሣኤ ዘጉባኤን አይጠብቅምና ወአይጸረ ዕድሜ ለርእሱ እንዲል።
ሰአሊ ለነ ቅድስት።
አዳምን በልዩ ትንሣኤው ወደ ገነት ካገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ አይምሮውን ለብዎውን እንዳይነሳ ለምኝልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ድንግል ማርያም አምላክን ለመውለድ የታመነች ናት። አንድ አምላክን ለመውለድ የታመነች ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ልጆች ምሕረትን ለማማለድ የታመነች ድንግል ማርያም ናት።
ሰአሊ ለነ ኀበ ክርስቶስ።
ሰአሊተ ምሕረት ወላዲተ አምላክ ማእምንት ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ብሎ ይገጥማል። ወላዲተ ድንግል ማእምንት አለ። ድንግል እየተባሉ መታማት አለና እሷ ግን በድንግልናዋ የታመነች ናት። ወላዲተ አምላክ ማእምንት አለ። ርጉም ሰይጣን ያደረበት ርጉም ንስጥሮስ እስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏል ነበርና አምላክን ለመውለድ የታመነች ናት አለ። ሰአሊተ ምሕረት ማእምንት አለ። ሰውን አማልደኝ አስታርቀኝ ብለው የላኩት የሆነ እንደሆነ እገሌ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ጸብ አክብሮ ይመለሳል። እሷ ግን የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና በውድ ሳይሆን በግድ ነውና ኢያኀፍር ጸሎታ ወኢይትመየጥ ኢያኀፍር ስለታ ወኢይትመየጥ ጸሎታ ከመ ወላዲተ አምላክ ይእቲ ወከመ ይከውን ወትረ ተምኔታ እንዲል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን
ይስረይ ኃጢአተነ።
ኃጢአታችን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ሆይ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። አእምሮውን ለብዎውን እንዳይነሳ ለምኝልን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው መጽሐፍ ኃላፊያትን መጻእያት መጻእያትን ኃላፊያት እያደረገ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትባሮ ለሰይጣን እንዳለ ያለ ነው። ጸርሐት አለ። አሁን በእመቤታችን ጩኸት መባል አይደለም። ጩኸ የተናገሩት ነገር ከጽንፍ እስከ ጽንፍ እንዲሰማ እመቤታችንም የተናገረችው ነገር ከጽንፍ እስከ ጽንፍ ደርሷልና ተናገረች ሲል ነው። ምልዕተ ጸጋ ምልዕተ ክብር እመቤታችን ሆይ በመላእክት ዘንድ ክብር ምስጋና ተገባሽ ብሎ አክብሮ አጓዶ መልአኩ ቅዱስ ገብርኤል ከነገረኝ ነገር በቀር ሌላ የማውቀው ነገር እንደሌለ እግዚአብሔር ያውቃል ብላ ተናገረች። ይህስ እንደምንድን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለዘካርያስ ሰጡት። ዘካርያስም የእመቤታችን መልክ እንደ ፀሐይ ሲያበራ አይቶ ይችን ብላቴና ተረክቤ እንደምን አደርጋታለሁ ብሎ መልክ መጥቶ ደወል ደውሎ ሕዝቡን ሰብስቦ የምግቧን ነገር ሲማከር መልአኩ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ።
ዘካርያስ ዛሬ ሲመጣ ሀብቴን በአደባባይ ሊገልጽልኝ ነው ብሎ ሊቀበል ታጥቆ ተነሳ። መልአኩም ወደ ላይ ሰቀቀበት። ሌሎቹም ካህናት ቀርበው ሰቀቀባቸው። ሐናና ኢያቄም ቀርበው ሰቀቀባቸው። ሐና ምናልባት የእግዚአብሔር ነገሩ የመንፈስ ቅዱስ ምስጢሩ አይታወቅም፣ ለዚህች ብላቴና የመጣ ሀብት እንደሆነ እስኪ ትተሻት ፈቀቅ በይ አሏት። ሐና ትታት ፈቀቅ ስትል እመቤታችን ድንኩል ድንኩል እያለች እናቷን ስትከተል መልአኩ ፈጠን ብሎ ወርዶ በቀኝ ክንፉ አጎናጽፎ በቀኝ ክንፉ ጋርዶ ኅብስት ሰማያዊ ጽዋ ሰማያዊ መግቧት አድርጓል። ከዚህ በኋላ 12 ዓመት መላእክት እያረጋጓት በቤተ መቅደስ ተቀምጣለች። ከእናት አባቷ 3 ዓመት ከቤተ መቅደስ 12 ዓመት 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይቺ ብላቴና መጠነ አንስት አደረሰች፣ ቤተ መቅደሳችን ታረክስብናለች፣ እንዲሁም ጠርጥረናታል፣ ሂድና የምትለውን አድርግላት፣ ቤተ መቅደሳችን አስወጣልን ብለው ዘካርያስን ላኩት። ዘካርያስም ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትቀመጪ ትወጃለሽ አላት። እሷም ፈጻሚተ ፈቃድ ትሑት ናትና ከእግዚአብሔር በታች ያለኸኝ አባት አንተ ነህ። በዚያውም ላይ እናት አባቴ አደራ ብለው የሰጡት አንተ ነው። አንተ ወደ እግዚአብሔር አመልክትልኝ እንጂ እኔማ ምን አውቃለሁ አለችው። ዘካርያስም ወደ እግዚአብሔር ቢያመለክት እግዚአብሔር ስራውን ያለ ምክንያት አይሰራውምና ከቤተ ይሁዳ የተወለዱ ሚስቶቻቸው የሞቱባቸውን በትራቸውን ሰብስበህ በቀዳማዊ ሰዓተ ሌሊት ወደ ቤተ መቅደስ ይዘህ ገብተህ ስትጸልይበት አድረህ በቀዳማዊ ሰዓተ መዓልት አውጣው፣ በዚያ ላይ ምልክት አሳይሃለሁ አለው። ዘካርያስም ቢሰበስብ 1985 በትር አግኝቷል። በዚያን ዘመን ህልቀተ አንስት ስሙ ነበርና። ከዚህ በኋላ ዘካርያስ ሰብስቦ ሲጸልይ አድሮ በመዓልት ቢያወጣው በዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍትከ፣ የዳዊት ልጅ ዮሴፍ ሆይ እመቤታችን ጠብቃት የሚል ጽሑፍ ተጽፎ ተገኝቷል። ርግብም መጥታ በራሱ ላይ አርፋበታለች። ዕጣን ቢጥሉ ለእሱ ደርሷል። እንደ ሶስት ምስክር ልባ በስሉስ ጥፋ በስሉስ እንዲሉ። ከዚህ በኋላ ዮሴፍ እመቤታችን ተቀብሎ ከቤቱ ይዞ ሂዶ ጊዜው አጸባ ነበርና ዕለቱን ለንግድ ተሸኝቶ አድሯል። 3 ወር ተመልሶ መጣ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው እና ይጠይቀው መጥቶ ሲነጋገሩ ቆይተው በሄድኩልህ አለው። አክብሮን የመጣ እንግዳ አክብሮ መሸኘት ልማድ ነውና ሊሸኘው ወጥቶ ሳለ ይህች ብላቴና ጸንሳለች፣ ከአንተ ነው ወይስ ከሌላ ነው አለው። በምን አውቆ ቢሉ በፍልስፍና። አይ የጌታ ጽንስስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከንፈራቸው ይደርቃል፣ ጡታቸው ያራል፣ መልካቸው ያምራል እና በዚያው አውቆ ዮሴፍም እኔስ እንኳን የገቢ ያለውም አላውቅባትም አለው። እንኪያስ ገብተህ ጠይቃት አለው። ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ጸነስኪ፣ ከማን ጸነስሽ አላት። እመንፈስ ቅዱስ፣ ከመንፈስ ቅዱስ አለችው። ነገሩ ተደርጎ አያውቅም ነበርና ረቀቀበት። ቢረቅበት ከደጅ ወድቆ ይኖር የነበረ ደረቅ ግንድ ነበረ። ያንን አለምልማ ፍሬ አፍርታ አሳይቷለች። በዚያው ላይ አንህብትን በላያቸው እንዲራቡ የሚያደርግ፣ አይጹቅን ከላያቸው እንዲያብቡ የሚያደርግ፣ እኔንስ በድንግልና ጸንሼ በድንግልና እንዲወልድ ቢያደርግ ይሳነዋል ብለህ ነውን ብላ አስረድታለች። ወዲያው ለበዓል ለቆጠራ የሚወጡበት ቀን ደረሰ። ወወድቀ ዮሴፍ ውስተ ጽሙዕ መዋግደ ሕሊና ይላል። ዮሴፍ ትቻት ቢወጣ ያደረገውን አውቆ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብወጣ ሴት ብሎ በድንጋይ ወግሮ በእሳት አቃጥሎ ይገድሉብኛል ብሎ ይህንን ሲያወጣ ሲያወርድ መልአኩ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ፣ ከእርሷ የሚወለደው በግብረ መንፈስ ቅዱስ የአብ አካለ ቃል ነውና ማርያምን ወደ በዓል ይዘህ መውጣትን አትፍራ አለው። ከዚህ በኋላ ይዟት ወጣ። ነገሩ አልቀረም። ማየ ዘለፋ ትጠጣልን ብለው ማየ ዘለፋ አጠጥቷታል። በኦሪቱ ልማድ በኦሪት ባል ሚስቱን የጠረጠረ መንፈሳዊ ቅናት ተነሳስቶበት ሚስቱን የጠረጠራት እንደሆነ ሐሪጸ ሰገም ውሃ በመንቀል አሸክሞ ራሷን አከናንቦ ወደ መገናኛው ይዟት ይሄዳል። ሊቀ ካህናቱ ከመዋሉ ላይ ሆኖ ክንንሽን ግለጭ ይላታል። ኃጢአቴን ይግለጽብኝ ሲያሰኛት ነው። ከዚህ በኋላ ከኦሪቱ አንድ አምድ አለ ለይስጥቂ ለያውቂ የሚል፣ ያንን ደግሞ ህራረ ዕጣኑን ሐመደ ንሶን በጥጦ ባልሽ የጠረጠረሽን አድርገሽ እንደሆነ አጥንትሽ ይርገፍ፣ ጎንሽ ይላጥ፣ ሰውነትሽ ይበጥ። ባልሽ የጠረጠረሽን አላደረግሽ እንደሆነ በወንድ ልጅ ይታረቅሽ ይላታል። እሷም አሜን ወአሜን በረከቱ ይደረግልኝ፣ ምርቃኑ ይደረግልኝ፣ እርግማኑ ይደረግብኝ ስትል አሜን ወአሜን ብላ ትጠጣዋለች። ባሏ የጠረጠራትን አድርጋ የሆነ እንደሆነ አጥንቷ ይረግፋል፣ ሰውነቷ ያብጣል፣ ጎኗ ይላጣል። ባሏ የጠረጠራትን አላደረገች እንደሆነ በወንድ ልጅ ይታረቃታል። በዚያ ልማድ ለእመቤታችንም ማየ ዘለፋ አጠጧት። ወአብርሃ ገጻ ምስኢተ እደ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል መልኳ ከፀሐይ ሰባት እጅ አብርቶ ተገኝቷል። በዚያን ጊዜ ይችን ብላቴና ያለ ስራዋ አምተናታል ብለው ጮኸው ነበርና የእሷን ጩኸት ለእሷ ሰጥቶ ጸራት አለ። አንድም ካህናት ዕለት ዕለት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍሕርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗትን ምስጋና ለእሷ ሰጥቶ ጸርሃት አለ።
ጾርኪ ዘኢይጸወር።
የማይወሰነውን ወሰንሽ፣
አግመርኪ ዘኢይትገመር።
የማይቻለውንም ቻልሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚችለው የሌለውን ወሰንሽ።
ይበዝኅ ውዳሴኪ ኦ ምልዕተ ጸጋ በኵሉ ክብር።
እመቤታችን ሆይ በክብረ ድንግልና ላይ ክብረ ወሊድን ደርበሽ ብትገኝ አንቺ የምትመሰገኚው ምስጋና ምን ይበዛ ምን ይበዛ። አንድም ብዙ ውእቱ ብዙ ነው። አንድም በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ስለተገኘሽ የምትመሰገኚው ምስጋና ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን።
ምዕመናንን ሰብስባ የያዘች፣ ምዕመናንን ሰብስባ የያዘች ሰፊ መጋረጃ ጴጥሮስ በናይሰ ኢዮጴ ከሰማይ ወደ ምድር ስትወርድ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምንድን ነው ቢሉ ቅዱስ ጴጥሮስ ከስምዖን ሰፋይ ዓሣ ቤት ተቀምጦ ሳለ መንፈሳዊ ረሃብ ተነሳሳበት። እርሱም ከሰገነት ወጥቶ ተቀመጠ። የራበው ሰው ምግብ ይበላል እንጂ ከሰገነት ወጥቶ ይቀመጣልን ቢሉ ጊዜያት እስኪደርስ አንድም ምግቡ እስኪዘጋጅለት ድረስ። ከዚህ በኋላ ወደውተኛ ራእይ ያያል። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት መልአኩ ወደ እሪያው እያመላከተ ኦ ጴጥሮስ ተንሥእ ኅርድ ወብላዕ፣ ጴጥሮስ ሆይ ተነስተህ እሪያውን አርደህ ብላ ሲለው ጴጥሮስም ሐሰ ለከ ይባእ ርኩስ ውስተ አፉየ፣ ርኩስ የሆነ ነገር ወደ አፌ አልገባም ሲለው መልአኩም ዘእግዚአብሔር አስተናጽሐ አንተ ታስተረኩስ፣ እግዚአብሔር የቀደሰውን አንተ ታረክሳለህ ሲለው ይህን ሶስት ጊዜ ተነጋግረው ወደ ሰማይ ተመልሳ ስታርግ አይቷታል። ይኸውም ምሳሌ ነው። መጋረጃ የእመቤታችን ሰፊ መሆኗ እመቤታችን ክብሯ ልዕልናዋ ቅድስና ብዙ ነውና ያቺ በአራቱ ማዕዘነ ዓለም እንደተያዘች እመቤታችንም በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና። ስዕለ አራዊት የምእመናነ አሕዛብ፣ ስዕለ አዕዋፍ የምእመናነ ካህናት፣ ስዕለ እንስሳ የምእመናነ እስራኤል። መልአኩ እሪያውን እያመላከተ ተንሥእ ኅርድ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብን እነ ቆርኔሌዎስን አትጸየፋቸው አጥምቃቸው ሲለው ነው። ያቺ ተመልሳ ተጠቅላ ወደ ሰማይ ስታርግ ማየቱ በእመቤታችን በቃል ኪዳኗ ያመኑ በተስፋ የተማጸኑ አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው። አንድም መጋረጃ የወንጌል፣ ሰፊ መጋረጃ የወንጌል ያቺ በአራቱ ማዕዘን ዓለም እንደተያዘች ወንጌልም አራት ክፍል ሆና ተጽፋ በአራቱ ማዕዘን ዓለም ስትነገር የመኖሯ ምሳሌ ነው። ያቺ ተጠቅላ ተመልሳ ስታርግ ማየቱ በወንጌል ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው።
ሕዝበ ክርስቲያን ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ወትምህርዮሙ ሲል ነው። ለሥላሴ ሰጊድን የምታስተምሪላቸው አንቺ ነሽ። ለሥላሴ ሰጊድን የምታስተምሪላቸው አለ። ጌታ ከእመቤታችን ከመወለዱ በፊት አንድነት ሦስትነት ተለይቶ አይታወቅም ነበር። ወአልቦ ዘአእመሮሙ ለሥሉስ ወአልቦ መኑሂ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለሥላሴ አምስቱን አዕማደ ምስጢር የምታስተምሪላቸው አንቺ ነሽ አለ። ጌታ ከእመቤታችን ከመወለዱ በፊት አምስቱ አዕማደ ምስጢር ተለይቶ አይታወቁም ነበር። አንድም ለሥላሴ የቤተ ወንጌል መጋረጃ አንቺ ነሽ። በብሉይ ኪዳን የነበሩ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው። እኛ ግን ደጃፋችን ሶስት መጋረጃችን አንድ ነው። እነዚያ ደጃፋቸው አንድ መጋረጃቸው አንድ ማድረጋቸው፣ ደጃፋቸውን አንድ መጋረጃቸውን አንድ ማድረጋቸው አንድ ገጽ አንድ አምላክ ብለን እናምናለን ሲሉ ነው። እኛ ግን ደጃፋችን ሶስት መጋረጃችን አንድ ማድረጋችን በአካል በስም በግብር ሶስት በባሕርይ በሕልውና በአገዛዝ አንድ አምላክ ብለን እናምናለን ስንል ነው።
አንቲ ውእቱ ዘጾርኪ ዐምደ እሳት።
ሙሴ በደብረ ሲና ያየውን አምደ እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ነደ እሳት ያልኩትም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረው ለእርሱ ማደሪያው ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ጾርኪዮ በከርሥኪ ተስዓተ አውራኀ አለ። ኮንኪ ታቦቶ ብዬ ብናገርም ወታቦት ዘንጉሥ እንዳለው ያለ አይደለ። 9 ወር ከ5 ቀን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወሰነ።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይችለውን ለመቻል አንቺ የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ። በመሰላል የታቹ ወደ ላይ ይወጣባታል፣ የላዩ ወደ ታች ይወርድባታል። እንደዚሁ ሁሉ ሥላሴ የታቹ ወደ ላይ እንዲወጣባት ሥላሴ በእኛ መመስገናቸው በእመቤታችን በኩል ነውና፣ የላዩ ወደ ታች እንዲወርድባት ሥላሴ በእኛ ማደራቸው በእመቤታችን በኩል ነውና። አንድም ሰፊ ድልድይ መሻገሪያችን አንቺ ነሽ። በድልድይ የወዲሁ ወደዚያ የወዲያው ወዲህ ይሸጋገርባታል። በእመቤታችንም ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከጨለማ ወደ ብርሃን ተሸጋግረንባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከፀሐይ ብርሃን ይበልጣል። አይ ይህንስ አሁን በሚመጣው ኮከብ ብሩህ ያመጣል ብሎ ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ከማትደርስበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ጽኑዓን ሰብአ ሰገል በተድላ በደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ነቢያት ሐዋርያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ የሚል ቃልን ሔዋን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል።
አንቺ ግን እመቤታችን ተፈሥሒ ደስ ይበልሽ የሚል ቃልን ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ የሚል ቃለ መርገምን ሰምታ ወወለደ ቃየልሃ ምክንያተ ሞት እንዲል የሞት ምክንያት የሚሆን ቃየልን ወለደች። አንቺ ግን ተፈሥሒ ኦ ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ጸጋ እመቤታችን ሆይ ተፈሥሒ ደስ ይበልሽ የሚል ቃል ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
ሞትን የሚያርቅ ሕይወትን የሚሰጥ የፍጥረት ሁሉ አዛዥ ገዥ የሆነውን ንጉሥ ክርስቶስን ወለድሽ።
መጽአ ወአድኀነነ።
ሰው ሆኖ ከመከራ ሥጋ ከመከራ ነፍስ ያዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ይቅር ባይ ሰው ወዳጅ የሚሆን።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ስለዚህ እመቤታችን መልአኩ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ፣ ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም ማለት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱልን ብለን ነው። እሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የምትገኝ ከእርሷ በቀር ሌላ ሴት የለችምና። አእምሮአ ነው ቢሉ አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፎአ ነው ቢሉ ለምኝልን ማለት ነው። አሁን ልመና በእመቤታችን ሁልጊዜ ኑሮባት አይደለም፣ በቀደመ ልመና የምታፍን ስለሆነ እንዲህ አለ እንጂ። ልመናስ በዚያን ጊዜ ስንኳን በእርሷ በሌሎችም የለባቸውም። ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርከው ታደርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይህ ማንሻ ነው። ጉባኤ